ሰላም ሰላም የዶክተር ጤና YouTube channel ቤተሰቦች፣ እንዴት አላችሁ? እንዴት ከረማችሁልኝ? በዛሬው ትምህርታችን ወሲብ ለነፍሰ ጡር ሴቶች የሚሰጠውን 10 ጥቅሞች አንድ በአንድ ለማየት እንሞክራለን። ከዛ በፊት ባለፈው የለቀኩትን ነፍሰ ጡር ሴቶች ወሲብ መፈጸም የሌለባቸው መቼ እንደሆነ የሚያስተምረውን ቪዲዮ ቀድማችሁ እንድታዩ እመክራለሁ። የዚህንም ቪዲዮ link ከስር description box ውስጥ አስቀምጥላችኋለሁ። ምናልባት ይህንን channel subscribe ያላደረጋችሁ ካላችሁ የምለቃቸው አስተማሪ ቪዲዮዎች ቶሎ እንዲደርሷችሁ subscribe እንድታደርጉ ጋብዛለሁ። ወሲብ ለነፍሰ ጡር ሴቶች የሚሰጠውን 10 ጥቅሞች አንድ ባንድ ስንመለከት፣ የመጀመሪያው በወሊድ ሰዓት ምጡ እንዳይከብድ ቀለል ያለ ምጥ እንዲኖራት ያግዛል። ምክንያቱም በወሲብ ሰዓት የሚመነጨው oxytocin የሚባለው ሆርሞን ማህፀን በቀላሉ እንዲለጠጥና እንዲኮማተር ስለሚያግዘው በቂ ምጥ እንዲኖረው በማድረግ በብልት የሚደረግ ወሊድን ቀለል ያደርገዋል። ከዚህ በተጨማሪ ከወንዱ የዘር ፍሬ የሚገኘው prostaglandin የሚባለው ሆርሞን የማህፀን በር ቶሎ እንዲከፈት በማገዝ ምጡ እንዳይዘገይ ያደርገዋል። ሁለተኛ፣ ከወሊድ በኋላ ሴቶች ቶሎ እንዲያገግሙም እንደዚሁ ያግዛቸዋል። ምክንያቱም በወሊድ ሰዓት የሚመነጨው oxytocin የሚባለው ሆርሞን ማህፀን እንዲኮማተር በማድረግ ቶሎ ወደ ቦታው እንዲመለስ ስለሚያደርገው ነው። ከዚህ በተጨማሪ ወሲብ ብልት አካባቢ ያሉ ጡንቻዎች ጠንካራ እንዲሆኑ ስለሚያደርግ ህመም እንዲቀንስ በማድረግ ቶሎ እንዲያገግሙ ያግዛቸዋል። ሶስተኛ፣ የሽንት መቆጣጠር አለመቻልን ይቀንሳል። በእርግዝና ወቅት በተለይ ጽንሱ እየገፋ ሲሄድና ማስነጠስና ማሳል ሲኖር ሽንትን መቆጣጠር ምናልባትም ሊከብድ ይችላል። ነገር ግን ወሲብ በብልትና በማህፀን አካባቢ ያሉ ጡንቻዎች ጠንካራ ስለሚያደርግ ሽንት የመቆጣጠር አቅምን ይጨምራል። አራተኛ፣ በእርግዝና ወቅት የሚፈጠርን የደም ግፊት ይቀንሳል። ብዙ ሴቶች በእርግዝና ወቅት ብቻ የሚይዛቸው preeclampsia የሚባል የደም ግፊት አይነት አለ። ምክንያቱ ደግሞ በወሲብ ሰዓት ብዙ ካሎሪ ስለሚቃጠልና በወንድ የዘር ፍሬ ውስጥ የሚገኝ antibody የደም ግፊት እንዲቀንስ ስለሚያደርግ ነው። አምስተኛ፣ በሽታ የመከላከል አቅምን እንደዚሁ ይጨምራል። ሴቶች በእርግዝና ወቅት በሽታ የመከላከል አቅማቸው ይቀንሳል። ነገር ግን ወሲብ immunoglobulin A የሚባለው antibody እንዲጨምር ስለሚያደርግ በተዘዋዋሪ በሽታ የመከላከል አቅማቸውን ያሳድግላቸዋል ማለት ነው። ስድስተኛ፣ ብዙ እንቅልፍ እንዲተኙም እንደዚሁ ያግዛቸዋል። ሴቶች በእርግዝና ወቅት በብዙ ምክንያት ምቾት ሊያጡ ይችላሉ። ነገር ግን ወሲብ ጤነኛ እንቅልፍ እንዲወስደን የሚያደርገውን prolactin የሚባለውን ሆርሞን እንዲመረት በማድረግ ጤነኛ እንቅልፍ እንዲኖር ያደርጋል። በሌላ በኩል ወሲብ oxytocin እና endorphin የሚባሉትን ሆርሞኖች እንዲመረቱ ስለሚያደርግ የእነዚህ ውህድ ደግሞ እንቅልፍ እንዲተኙ ስለሚያደርግ ወይም ደግሞ በቀላሉ sedate ማድረግ ስለሚችሉ ጥሩ እንቅልፍ እንዲኖራቸው ያግዛቸዋል ማለት ነው። ሰባተኛ፣ ጭንቀትን ይቀንሳል። በተቃራኒው ደግሞ ደስታን ይጨምራል። ወሲብ የደስታ ሆርሞን የሚባለውን serotonin ሆርሞን በብዛት እንዲመረትና በጭንቀት ሰዓት የሚመረተው cortisol የሚባሉ ሆርሞኖች ደግሞ እንዲቀንሱ ያደርጋል። በዚህ ምክንያት የእናትየዋንና የሕፃኑን ደስታ ይጨምራል፣ ጭንቀት ደግሞ በተቃራኒው ይቀንሳል ማለት ነው። ስምንተኛው ግንኙነትንና ፍቅርን እንደዚሁ ያሳድጋል። በእርግዝና ወቅት ለፍቅር የሚሰጠው ጊዜ ምናልባትም አናሳ ሊሆን ይችላል። ነገር ግን ከወሲብ በፊት በሚደረጉ ንክኪዎችና በወሲብ ሰዓት የፍቅር ሆርሞን ተብሎ የሚጠራው oxytocin የሚባል ሆርሞን በብዛት እንዲመረት ይደረጋል። በዚህ ሆርሞን ምክንያት አንዳችን አንዳችንን እንድናቅፍ እንደዚሁም እንድንወድ ያደርጋል። በተዘዋዋሪ በጥንዶች መካከል ያለውን ትስስር ፍቅር ያጠነክራል ማለት ነው። ዘጠነኛ፣ በራስ መተማመንን ይጨምራል። ሴቷ በእርግዝና ወቅት ለተለያየ ስነልቦና ቀውስ ልትጋለጥ ትችላለች። በወሲብ ሰዓት በሚደረጉ ንክኪዎችና ንግግሮች እሷ በእሱ ያላትን ተወዳጅነትና ተፈላጊነት ስለምትረዳ በተዘዋዋሪ መልኩ በራስ መተማመኗ ይጨምራል ማለት ነው። አስረኛና የመጨረሻው ምናልባትም አዳዲስ ጣፋጭ የወሲብ ፖዚሽኖችን ጥንዶቹ ሊለምዱ ይችላሉ። አንዳንድ ጥንዶች ከ push-up የተለየ ሌላ የወሲብ ፖዚሽኖችን መጠቀም ነውርና ኃጢአት የሚመስላቸው አሉ። ነገር ግን እርግዝና ለወሲብ አመች ካለመሆኑ ጋር ተያይዞ ምናልባት ድንገት ሌላ የተሻለ የወሲብ ፖዚሽኖችን ሊያገኙ ይችላሉ ማለት ነው። እንግዲህ ከላይ የዘረዘርኳቸው 10ሮቹ ጥቅሞች አንጻራዊ መጠነኛ መሆናቸውን ግን እንድታሰምሩባቸው እፈልጋለሁ። ለምሳሌ አንደኛ ላይ ያስቀመጥኩት ምጥን ያቀላል ስል በእርግዝና ወቅት ብዙ ወሲብ ያደረገች ሴት ምጧ እንዲቀል ወሲብ አስተዋጽኦ ያደርጋል ለማለት እንጂ በእርግዝና ወቅት ብዙ ወሲብ ያደረገች ሴት ምጥ በፍጹም አያስቸግራትም ማለት እንዳልሆነ እንድትረዱኝ እፈልጋለሁ። ሌሎቹንም ነጥቦች፣ ዘጠኙንም ነጥቦች ማለት ነው፣ በዚህ አግባብ እንድትረዱኝ እፈልጋለሁ። እንግዲህ የዛሬው ቪዲዮ ይህንን ይመስላል። ቪዲዮ ከተመቻችሁ like እና share እንደዚሁም subscribe ማድረጋችሁ እንዳትረሱ።
በቀጣይ በሌላ ቪዲዮ እመጣለሁ። እስከዛው ሰላማችሁ ይብዛልኝ፣ አገራችንም ሰላም ያብዛልን።
ናና ዘመዴ ድማማ አጫውተዋለሁ የባላባቱልኝ ችላማ አልለው እንደ ተንሳይ ማታ ደስ ደስ ያለው አይ